እንቁላል የምታዩት እኔ ነበርኩኝ የሰጠኋት በስጦታ መልክ ማለት ነው። የሆነ ሰዓት ላይ በጣም በከባድ ተጣልተን ነበር እና sorry ምናምን ብዬ ከጀርባው ሁላ ያው sorry የሚል ጽሑፍ አለ እዚህ ጋር እና ይሄንን እንቁላል በዚህ እንቁላል ላኩላት ማለት ነው። የዛሬ 3 ዓመት፣ ስንት ዓመት? 2 ዓመት። እኔ 2 ዓመት ሙሉ ይሄ እንቁላል በቃ ይኖራል ብዬ ግን አላሰብኩም። ግን አይ እውነት ይሄ ለእኔ
የሆነ ሰዓት ያስፈልገኛል ብዬ ነው ብቻ።
ለሳምንት ዘግታኝ በቃ ስልክ በደውል አላነሳ ምናምን ምናምን ስትለኝ ቤት ድረስ ሄጄባት ምናምን ብዙ ነገር እንትን ብያለሁ። ግን በህፃን ልጅ ስልክላት ነው ይቅርታውን የተቀበለችኝ ማለት ነው።
አቤት ዘንድሮ! እኔ ግርም የምትለኝ ነገር ደግሞ ማለት ነው ልብሳችሁን እንኳ እየሳት ቀይሩ። እንዲሁ ሰው ያውቁብኛል አትሉም እንዴ እናንተ? ሰው ምንም ይነቃብኛል አትሉም እንዴ? ትላንትና ራሱ ቦሌ ስትሄዱ ተይዛችሁ አይደል እንዴ?
ደስ ብሎኛል። ሲቀጥል ደግሞ ወደ ኋላ መልሶኛል ይህ ስጦታ፣ ወደ ኋላ የዛሬ 4 ዓመት ምናምን ምናምን የዛሬ 5 ዓመት አካባቢ መልሶኛል። ልጅነቴን አስታውሶኛል። ትርጉምም አለው ለእኔና ለእሷ ይህ ስጦታ።
እውነት ነው።
እውነት ነው። ልቤን አሳልፌ ስሰጥሽ ይሄ እንቁላል ለእኔ ትርጉም አለው። እንቁላል እንቁላል እየተሰጣችሁ ከዚህ በፊትም እንቁላል ነው። ይህን ብያችኋለሁ እኮ እኔ ቀን ማለት ነው የሆነ እንቁላል ነው ይዛላት የምትመጣ ከዚህ በፊት አይታችኋል። ይቅርታ የተባባለበት ቪዲዮ እና
ትላንትም ብያለሁኝ። አንቺም በማግኘቴ አሁን ላይ ደስ ብሎኛል። አይን አፋርነትሽ ደግሞ ዛሬ ለቆሻል በደንብ።
ልምምድ አድርጌያለሁ እንዴ፣ ስጦታ ሰጪ አይደለም እንዴ? ኩራቱስ።
ኮርስ ወስዳን እንደ የመጣችው family። አይ የምር ዛሬ ግን በደንብ ትሻላለች።
ቀኑ እንደ ቀኑ ነው ፍንትው ብዬ የመጣሁት።
ንግግርሽ ራሱ ጨምረሻል በጣም። እኔ እንደዚህ አልነበረም ማለት ግን ንግግርሽ በጣም high እየሆነብኝ ነው።
ሰላም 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 ሰላም፣ ውድና
ይኸው እንግዲህ እንቁላሉ ነው ይዘላት የመጣችው ዛሬ። የባለፈው ያሁኑ ግን ጥቁር ናት።
ጀርባውን ማሳያቸው።
እኔ እንቁላል ማለት ዶሮ እንትን እያላችሁ ነው እንደ ቤታችሁ ውስጥ?
Sorry ይላል ጀርባው።
አይተናል።
ልቀበልህ? አይ አልወስደውም። ልቀበልክ። አውራ። አይ በጣም ስሜታዊ ስለሆንክ ብሰብራቸው ብዬ ሰጋው።
ግን መጀመሪያ አንድ ጥያቄ ልጠይቃት family ዎች።
አሀ፣ ጥያቄ በጥያቄ ይልሃል። እንዲህ ነው።
አይ ስልሽ እንዴት አስበሽው ሰጠሽኝ ይሄንን ስጦታ? ይሄንን ማወቅ እፈልጋለሁ።
Okay፣ የነገርኩት መስሎኛል ለቤተሰብ ስለተናገርኩኝ።
አይ ለእኔ አልነገርሽም።
እንደ አዲስ ጉዞ እንደመጀመራችን አንጻር የመጀመሪያውን አላደል ግንኙነታችንን ትስስራችንን ለማስፋት ያህል ነው። ለሁሉ ነገር ለማጥበቅ communication ኣችንን እኔና አንተን ብዙ ትዝታዎች እንዲመጡ ስለፈለግኩኝ፣ ምክንያቱም አሁን በስጦታ ወይ በሆነ ነገር ምናምን ምናምን ማለፍ የለብንም። ዝም ብሎ ስጦታ ልሰጥህ አስቤያለሁ፣ ግን ስጦታ ሲሆን ደግሞ ከበፊት ህይወታችን ጋር ተያይዞ ከአሁንም ህይወታችን ጋር የሚያስተሳስር ጥሩ ለእኛ ትዝታ ያለውን ነገር ሳስብ የመጣልኝ ነገር ቢኖር ይሄ ነው። ብዙ ነገሮች መጥተውልኛል፣ ግን በቃ ትልቁ ነገር ይሄ ነው። ከዚህ በላይ ነገር ላገኝ አልቻልኩም እና በጣም አንተም ስለምትወደው በጣም በቃ ከልብ ነው የምትወደው እና ያን ነገር ስለማቅ እስቲ ያ ነገር ተቀይሯል ወይስ አልተቀየረም?
ልጅነቴ
እና ልጅነቴ መልሶልኛል እንቁላሉ እየተባለ ነው እንግዲህ። ዛሬ እንቁላል ነው ቀቅሎ የበሉት ማለት ነው። ቁርስ ላይ እንቁላል ነው የተበላ ዛሬ ማለት ነው። እና አብርሽና ጽጌ እና አብርሽና ፍቅርቴ ጋር ዛሬ የተበላ እንቁላል ነው ቀኑን ማለት ነው። ቀኑን ተጠብሶ የበላ እንቁላል ነው። ምሳም እንቁላል ነው፣ ራትም እንቁላል ነው። አዎ፣ እና የአሁኑ እንቁላል የአሜሪካን፣ አስቴር ቆይ ተረጋጊ። የፈረንጅ እንቁላሎች ናቸው ደግሞ ማለት ነው። አሁን ነገሩ ተቀይሮ ነው። አሁን ዶላሩ አለች እና የመጀመሪያው ግን ነጯ የአበሻ ነበረ የበሉት ማለት ነው። እኛ እና ወይስ ቀለሙን ቀብተሽ ነው? እስከ ዛሬ ግን አልተበሰበሰም ይሄ እንቁላል። የስንት ዓመት እንቁላል ዛሬ የምትበሉት እናንተ? እንደው ምግብ የለም ኢትዮጵያ ውስጥ። እናንተ ምን ሆናችሁ ነው? ምን ሆናችሁ ነው? አይ ታፎን ይዛችኋል። አሁን በሽተኛ ትሆናላችሁ በቃ።
ኧረ ምን ትቀበላለህ አንተ? ስንት ቤት አለ። እንቁላል ጥብስ ጥብስ አርጋ እስከ ዛሬ ስታበላ የነበረችው ሩታዬ ማለት ነው። እንኳን እንቁላል ጥብስ ማጠብስሃለች። እና ቤተሰቦቼ እኔ ቃኔ ያልኮችው ይሄ መጥተዋል። ግን ደግሞ ማለት ነው ይሄ ቪዲዮ ትላንትና ስለተቀረጸ ዛሬ ነው የተለቀቀ ማለት ነው እንጂ ቪዲዮ የትላንትና ነው። ልብሳቸውን ብቻ ኮትኮታ አወልቁትና ሱሯችሁ ራሱ እንደዚህ እዩ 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 ፍቅርቴ ማለት ነው። እግዚአብሔር የሳ ሱሪ ላይ የፍቅርቴ ሱሪ ላይ የሆነ ነጭ ነገር አለ ከፊት ማለት ነው። እሱ ነገር ምንድን ነው? አሁን ትንሽ ገፋ ወደፊት ስትለው አይቻለሁ ያንን ነጭ ነገር ከሱሩ ምንድን ነው? አንቺ ሱሪሽን ደግሞ ሳታጥቢ ነው እንደወጣሽው። እና እውነቴን ነው፣ በደንብ ነው አየሁት የዛሬ እና እዩት እዩት እዩ እናንተ እንደው ተያዛችሁ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ አቤት ሌባ ሁላ ተጠቀሳሱ። ይቺ ሞዴል አጋሸማ ሙድ ያለ ሄዱ ሄዱ እዛ ጋር እየመጣች ተኛ አልጋ አታገኝም አለ። እኛ ነቅጠናል፣ እኛ ነቅጠናል። እናንተ ላይ ማለት ነው አውቀናል። ትናንትና የት እንደተያዛችሁ አይታችኋላ። ልብሳቸው እዩ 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 ሱሪ እዩ ሱሪን ብቻ በማርያም ይሄ ትላንትና የተቀረጸ ሱሪ። ወይኔ እናንተ፣ ወይኔ እናንተ ዘንድሮ፣ ወይ ዘንድሮ እንደው ይሄን ሰው ሞኝ መሰላችሁ እንደ እናንተ? እንደ እናንተ ጭንቅላት የለንም እንዴ? ትላንትና ምናምን ይኸው እንግዲህ ምን እንደምብሉ ደግሞ ትላንትና እንደ ጨምረሻል ምናምን ምናምን ትንሽ እንኳን እንትን አትሉም። ይሄን ፍስታል ውስጥ አርጋ ይዛ መጣችና መጀመሪያ እሺ ተገባበዛችሁ፣ በላችሁ፣ ጠጣችሁ፣ ልብሳችሁን እንኳን ሳትቀይሩ እስቲ ጫማችሁን አሳዩ። ጫማ ብቻችን ነው የቀራችሁ። የውሸት ወሬ! አቤት ውሸት፣ አቤት ውሸት! ትንሽ እንኳን ልብሳችሁን ሌላ ልብስ እንኳን ይዛችሁ አትመጡም፣ ሰው እንዳይነቃባችሁ። እውነቴ ነው። ሌላ ልብስ ይዛችሁ መታችሁ እንድታስመስሉ ጥሩ ነበረ ብታስመስሉ። ቺ ምሳ በልታችኋል። አዎ ቺ አዲስ ነገር ናት። ቺ አዲስ ነገር ናት እና እንደዛ ነው። በጌታ በኢየሱስ ስም ሩታም ደግሞ ምን ሆነች?